1984, Los Angeles was a city with two faces.
I wanted to be rich.
I would call myself an entrepreneur.
It was like nothing the country had ever seen.
ጄምኬር ቶምሰን ፖሊሶች የማትታይ መንፈስ ይሏታል። ስራዋ እንጂ አካሏ የማይገኝ እጅግ አደገኛ ሴት፣ ማንም ፊቷ ችሎ የማይቆም፣ ፖሊስ ፈልጎ የማያገኛት የኤፍቢአይ ራስ ምታት ጄምኬር ቶምሰን። አንድ ከተማ ሙሉ በአደንዛዥ እጽ ንግድ ያወከች፣ በዚህም ረብጣ ዶላሮችን በማፈስ ድህነቷን ተሰናብታ ከሀብት ማማ የወጣች፣ ሆኖም በመጨረሻ ግን ጎሽ ለልጇ ስትል ተበላች እንደሚባለው ለአንድ ልጇ ስትል እናትነቷ አስገድዷት ራሷን አደጋ ላይ የጣለች እጅግ አስደናቂ ሴት።
These were multi-millionaire guys.
ጄምኬር ቶምሰን በአሜሪካ በኮኬን ንግድ ውስጥ ሰፊ ድርሻ የነበራት እጅግ አደገኛ የእጽ አዘዋዋሪ ነበረች። ማዕከላዊ ሎስ አንጀለስ ላይ ሆና ማንም የት እንዳለች ሳያውቅ በመላው የአሜሪካ ከተሞች የእሷ አደንዛዥ እጽ ይከፋፈል ነበር። ጄምኬር ቶምሰን ፖሊሶች ዱካዋን ለማግኘት በደከሙ ቁጥር እንደ ጥላ የምትሰወረው ይቺ ሴት ደብዟን እያጠፋች ድካማቸውን ከንቱ ስታደርገው ቆይታለች። ልበደንዳናዋ ጄምኬር የምትፈራው ሞት የለም። ከፍተኛ ገንዘብ የሚያስገኙላትን አደንዛዥ እጽና ህገወጥ ገንዘብ የማንቀሳቀስ ተግባርን እስከ ጥግ ሰርታችኋለች። ከአሜሪካ ፖሊስ ጋር አባሮሽ ስትጫወት የኖረችው ይቺ ሴት ማነች የሚለውን ለማወቅና ለመረዳት የፈለጉ ሁሉ በጊዜው ብዙ ተመራምሯል። የልጅነት ሕይወቷ ሲነሳ ጄምኬር ቶምሰን በሎስ አንጀለስ ከእናቷ ጋር ትኖር ነበር። ያለ አባት ያሳደገቻት እናቷ ማጣት በብዙ የፈተናት ነበረች። ጄምኬር እናቷ እሷን ለማሳደግ ታልፍ የነበረው ድካም በልጅነት አይምሯ ላይ ታትሞ ቀርቷል። እናቴ የቤታችንን መሰረታዊ ነገር ለማሟላት ከአቅሟ በላይ ደክማለች ብላለች። ሆኖም በወቅቱ የ8 ዓመት ልጅ የነበረችው ጄምኬር አንድ ነገር በዓይኗ ተመለከተች። እሷና እናቷ ከሚኖሩበት አፓርታማ በግድ ተባረሩ። ምክንያቱ ደግሞ እናቷን ባሸነፈው ድህነት የሚከፍሉት ገንዘብ ስላልነበራቸው ነበር። ይህኔም ጄምኬር የልጅነት አይምሯ ብዙ ነገር አሰላሰለ። ረዳት የለሽ መሆናቸውን አሰበችው። የገንዘብ እጦት እንዲህ ከሞቀ ቤት አስገፍትሮ እንደሚያስወጣ በዛ ዕድሜዋ ገባት። በጊዜው እናቷ አማራጭ አልነበራትም። በሚሲሲፒ ወደምትኖረው እናቷ ጋር ጄምኬርን ይዛት ሄደችና በዛ አብረው መኖር ጀመሩ። ጄምኬር ከእናትና አያቷ ጋር እየኖረች በ8 ዓመት ዕድሜዋ ላይ በጣት የሚቆጠሩ ዓመታትን እንደጨመረች ሁሉንም ነገር ለመቆጣጠር፣ ያሻትን ሁሉ ለመግዛት፣ ዓለምን በእጇ ለማድረግ አንድ ነገር እንደሚያስፈልጋት አሰበች። እሱም ገንዘብና ገንዘብ ብቻ ነበር። እናም ጄምኬር ገንዘብን እንዴት ማግኘት እንዳለባት ማሰላሰል የጀመረችው ሮጣ ባልጠገበችበት፣ በቅጡ ቦርቃ ባልጨረሰችበት የልጅነት ዕድሜዋ ነበር። ገንዘብ ለሁሉ ነገር ቁልፍ ነው የሚለው እሳቤዋ በተለይም ዕድሜዋ ከፍ ብሎ የሁለተኛ ደረጃ ትምህርት ቤት ስትገባ ይበልጥ ተጠናከረ። ትኖርበት ከነበረው ቤት አቅራቢያ ኑሮውን ያደረገው አንቶኒ ወይም በቅጽል ስሙ ዳፍ የልጅነት ቀልቧን ይስበው ጀመር። ከብዙ ጓደኞቹ ጋር ቁማር በመጫወት ጊዜ የሚያሳልፈው ዳፍ እንዳሻው የሚመነዝረው ገንዘብ ያለማጣቱ ነገር ሰርክ ይገርማት ጀመር። በመገረም ብቻ ግን አላበቃችም። ስለሱ ማወቅ ማንነቱን መረዳትን ፈለገች። በኋላም ጄምኬር ዳፍ እንዲህ እንደ ልቡ የሚመዘው ረብጣ ዶላር ምንጩ የእጽ ዝውውር እንደሆነ ደረሰችበት። አልተገረመችም። ይልቁንም ሀብት የሚያገኝበት መንገድ የጀግንነት ያህል ማረካት። እናም ከጉርብትና አልፈው ትንሿ ጄምኬርና እጽ አዘዋዋሪው ዳፍ የጦፈ ፍቅር ውስጥ ገቡ። የዳፍን ኃይለኝነት መመኪያው አደረገችው። ይበልጥ በፍቅሩ እንድትወድቅም ያደረጋት ኃይለኝነቱ ነበር። ጀግንነቱን እያነሳች ዳፍን ታሞግሷለች። የጄምኬርና ዳፍ ጥብቅ የፍቅር ግንኙነት በስራም አጣመራቸው። ቀድሞም እጽ ማዘዋወር ልምድ ያለው ዳፍ የበረታ የገንዘብ ፍቅር ከነበራት ጄምኬር ጋር በቀላሉ ህገወጥ ስራቸውን በስኬት ማቀላጠፍ ጀመሩ። ህገወጥ የእጽ ዝውውር የሚሰራበትን ቀላል መንገድ ሁሉ በሚገባ አስጠናት። ከዛ በኋላ ጄምኬር የልጅነት ህልሟ የሆነውን ገንዘብ በፍጥነት ማግኘት ጀመረች። በሳምንት ጊዜ ውስጥ ከ3 እስከ 4 ኪሎ ግራም ኮኬን በመሸጥ የጀመረችው ቢዝነስ አደገ።
የምታገኘው ገንዘብ በመጨመሩ ዓለምን ሁሉ መቆጣጠር እንደምትችል ይሰማት ጀመር። ይህ በእርግጥ ገና ጅምሩ ነበር። ከፊት ለፊቷ የሀብት መንገድ ወለል ብሎ ታያት። ጄም ኬር እሷ ከምታገኘው ገንዘብ ውጪ ዳፍ እንደ ነፍሱ ይወዳት ስለነበር ገንዘብን በፈለገችው መጠንና ጊዜ ሁሉ ያለ ልክ ያዘንብላታል፣ ያሻትን ይገዛላታል። በጋራም እጅግ ቅንጡ የተባለውን ሕይወት መምራት ጀመሩ። በሕይወቷ አገኘዋለሁ ብላ ያላሰበችውን የደስታ ስሜትም ማግኘት ቻለች። ራሷንም እናቷንም ከድህነት አወጣች። እጅግ ጠንካራ የኮኬን ነጋዴ መሆን የቻሉት ጥንዶቹ ፍቅረኝነታቸውን ወደ ጋብቻ ቀይረውት በትዳር ተጣመሩ። ከዛም በካሊፎርኒያ ቤት ገዙ። በሕይወታቸው ውስጥ ትልቅ ቦታ የሚሰጡትን ወንድ ልጅም ወለዱ። ጄም ኬር ልጅ በማግኘታቸው እጅግ ደስተኛ መሆን ብትችልም አንድ ጉዳይ ግን ያሳስባት ጀመር። ያለችበት አካባቢና የኑሮ ሁኔታ ልጅ ለማሳደግ ምቹ አለመሆኑን አሰበች። ይሄኔም ለዳፍ ኑሯቸውን ወደ ቴክሳስ እንዲቀይሩ ነገረችው። ዳፍም ትንሽ ጊዜ ስጭኝ አላት። ሆኖም ጄም ኬርና ዳፍ ኑሯቸውን ወደ ቴክሳስ ለመቀየር አንዳንድ ነገሮች በቶሎ ሊያልቁላቸው አልቻሉም። በዚህ መሃል ነበር ባለቤቷ ዳፍ በአንድ ዕለት ጎዳና ላይ በጥይት ተደብድቦ የተገደለው። ይሄ ክስተት ለጄም ኬር የማይታመን፣ አይምሮ የማይቀበል ሆነባት። ዕለቱን ስታስታውስ የባሏን የሞቱን ዜና የሰማችው በስልክ ነበር። ጄም ኬር ከዳፍ ጋር በእጽ ዝውውር ውስጥ ስለነበሩ የባለቤቷን ዳፍ ገዳዮች በሕግ ፍትህ መጠየቅ የማይታሰብ ነበር። በዚህም ሐዘንን በድብቅ ማሰላሰል፣ በዝምታ የተነጠቀችውን ነፍስ እያሰበች መቆዘም እጣ ፋንታዋ ሆነ። እሷና ዳፍ የከተማውን የእጽ ዝውውር የተቆጣጠሩ አንቀሳቃሾች በመሆናቸው በርካታ ተቀናቃኝና ጠላቶችን አፍርተው ነበር። ያለ አባት ልጅን ማሳደግ፣ የሕይወት አጋርን ማጣት ጄም ኬርን በብዙ ፈተናት። ልክ እንደ ልጅነቷ ሁሉ ዳግም ረዳት የለሽ የመሆን ስሜት ተቆጣጠራት። ለተወሰኑ ጊዜያት በብቸኝነት ራሷን ደብቃ ካሳለፈች በኋላ በእጽ ዝውውር ከሚያውቃት አንድ ሰው ዳግም ስራውን እንድትቀላቀል ጥሪ ቀረበላት። እጽ በብዛት ሊረከቡ የሚፈልጉ አባላት እንዳሏቸው ታውቅ ስለነበርና እሷና ድልድያቸው መሆኗን ስላሰበች በቀጥታ አደንዛዥ እጽ ንግዱን ዳግም እንደ አዲስ ተቀላቀለች። አዳዲስ አከፋፋዮችን መለመለች፣ ተጠቃሚዎችንም እንደዛው አበዛች። ጄም ኬር በስራው ላይ በእርግጥም እጇ ረጅም ነበር። በተለይም በስፖርቱ ዓለም ላይ ያሉም እጹን ለብርታት ይፈልጉት ስለነበር ለማከፋፈል ተመራጯ ሴት እሷ ሆነች። ስራውን ከዚህ በፊትም ከነበረው በላይ በስፋት ቀጠለችበት። ከዛም ጄም ኬር ግዙፍ የ human hair ና የፀጉር ግብዓቶች አከፋፋይ የሆነ company በስሟ ከፈተች። ይህ የስነ ውበት company ዋ የ human hair ንግዱ ሽፋኑ ነበር። ዋና ተግባሩ የአደገኛ ዝውውር ስራውን ማካሄድ ነበር። እናም ከጣሊያን የሚመጡ human hair ኦችን ሽፋን በማድረግ የኮኬንና ሌሎች እጾችን ዝውውር ማቀላጠፏን ቀጠለች። ለፖሊሶች እንቆቅልሽ የሆነውን ህገወጥ የገንዘብ ዝውውር ስራንም ጎን ለጎን እጅግ በረቀቀ መልኩ ማካሄዷን ቀጠለች። መርማሪዎች ወደ አካውንቷ የሚዘንበውን ምክንያት የለሽ ገንዘብን በተመለከተ ግልጽ የሆነ መረጃ ማግኘት ጀመሩ። ሆኖም መረጃው ማስረጃ ሆኖ እሷን በቁጥጥር ስር ለመዋል አላስቻላቸውም ነበር። ጄም ኬር ብዙ ባገኘች ቁጥር ብዙ ሀብት እየፈለገች የረቀቁ መንገዶችን ሁሉ መጠቀም የህይወቷ አንድ አካል ሆነ። ሆኖም በከተማው ላይ የነበራት ስውር ተልዕኮ በአንድ አጋጣሚ ድንገት አደጋ ላይ ወደቀ። በዚህም ለጊዜው የዕፅ አዘዋዋሪ ንግስትነቷን አክሊል ተቀማች። ምክንያቱም በወቅቱ የእሷ የቀድሞ ፍቅረኛ የነበረ ሰው ነፃነቱን ለማግኘት ሲል ስለ እሷ ሙሉ መረጃዎችን ለፖሊስ አሳልፎ ሰጠ። ከዛ በኋላ ፖሊስ ጄም ኬርን ለመያዝ ሙሉ ከተማዋን ይበረብራት ጀመር። ሆኖም ጄም ኬር ራሷን ሰውራ ድምጿን አጠፋች። በዚህ መልኩ እስከ መቼ ይቀጥላሉ ያለችው ጄም ኬር አንድ ወንድ ልጇን ለእናቷ አደራ ሰጥታ ከኤፍቢአይ እና ሌሎች ምርመራ ከከፈቱባት የደህንነት ተቋማት ለማምለጥ ስትል ከተማውን ጥላ ኮበለለች። ጄም ኬር እንደዛም ሆና በጥሏ ስትበረግግ ኖረች። ማን ፖሊስ ማን ወዳጅ የትኛውስ ጠላት እንደሆነ ማወቅ ተቸገረች። በተለይ ደግሞ አብሯት ይሰሩ የነበሩ እጽ አዘዋዋሪዎች ሁሉ እርስ በርስ እየተጠቋቆሙ በቁጥጥር ስር የመዋላቸውን ዜና ስትሰማ ፍርሃትና ጥርጣሬዋ ሊያሟሟት ደረሰ። ለ18 ወራት ያህል ከአንዱ ከተማ ወደ ሌላ ከተማ እየተዘዋወረች ዱካዋን ለሚያነፈንፉ ሁሉ እንደ ጉም የማትጨበጥ ሆናባቸው ጊዜያት ተቆጠሩ። ነገር ግን ሁኔታዎች በዚህ አልቀጠሉም። እጅግ የምትወደው ወንድ ልጇ የስድስተኛ ክፍል ትምህርቱን ማጠናቀቁን ተከትሎ የምርቃት ፕሮግራሙ ደረሰ። የእናትነት ናፍቆት፣ ልጇን የማየት ጉጉት፣ በስኬቱ ቀን አብሮ የመቆም ህልም ከተደበቀችበት እንድትወጣ አስገደዷት። ነጥብ ያስጣላትን ስህተት እዚህ ጋር በድፍረት ሰራች። በቻለችው ሁሉ ራሷን ለመለወጥ ጥረት አድርጋ ጥላው ወደ ሄደችው ከተማ ቀስ ብላ በልጇ የስድስተኛ ክፍል ምርቃት ላይ ለመገኘት አንድ ቀን ለመቆየት ብቻ ተመለሰች። አስቀድመው ትታው የሄደችውን ልጅና ሕይወቱን በሚገባ ሲከታተሉ የነበሩ የወንጀል የምርመራ ቡድኖችም የዚህ ሴት ደካማ ጎን የሚፈተነው በእናትነቷ ውስጥ እንደነበር ስለተረዱ ቀኑን አስልተው ሁኔታዎችን ገምግመው በምርቃቱ ቀን በንቃት ጠበቋት። በዕለቱ ጄም ኬር ቶምሰን በብዙ መልኩ ማንነቷን ለመሰወር ጥረት አድርጋ የነበረ ቢሆንም የምርመራ ቡድን አባላቱ ከእይታቸው ግን ማምለጥ አልተቻላትም። ጄም ኬር በስጋት ውስጥም ሆና ቢሆን በልጇ የምርቃት ቀን ከጎኑ ቆመች። ልጇም ማሚ አድርገሽዋል፣ መጣሽልኝ አደል ሲል ደስታውን ገለጸላት። በሰዓቱ ጄም ኬር ከልጇ ጎን ቆመች። ሮዝ አበቦችን በስጦታ አበረከተችለት። ይህን በስውር ሲከታተሉ የነበሩ የኤፍቢአይ ፖሊሶችም በቅጽበት አጠገቧ ደረሱ። ለዓመታት ሲያድኗት፣ ነገር ግን ድንገት ደብዛዋን እያጠፋች ያስቸገረቻቸውን ፍጡር ፖሊስና የምርመራ ቡድን አባላቱ በእጃቸው አስገቧት። በምርቃቱ ላይ በተገኘችው እናቱ በተደሰተው ልጇ ፊት ጄም ኬር በ31 ዓመቷ በቁጥጥር ስር ዋለች። ጄም ኬር ከባድ የሽንፈትና የቁጭት ስሜት ተሰማት። አማራጮች አልነበሯትምና አንዳችም ግርግር ሳትፈጥር አንድ ጊዜ ልጇን አቅፋ መሰናበት ትችል እንደሆነ ብቻ ጠየቀቻቸው። ፖሊሶቹም ፈቀዱላት። ታዳጊውን ልጇን ከተሰናበተች በኋላም ፖሊሶችን ተከትላ ስትሄድ ለመጨረሻ ጊዜ የናፈቀችውን የልጇን ፊት መልሳ ለማየት ዞረች። ያኔም ልጇ በደስታው ቀን በፍርሃት ሲያለቅስ ተመለከተችው። ያ ሁኔታም ለእናትነት ልቧ እጅግ የከበደ ነበር። ጄም ኬር እንዳለችው እጅግ ጥልቅ የሆነ የጥፋተኝነት ስሜትም ተሰምቷት ነበር። መታሰሯ በጊዜው ብዙ ያስቆጫት ቢሆንም በዛው ልክ ግን ብዙ ነገሮችን መለስ ብላ እንድትመለከት አደረጋት። ያጠራቀመችው ብዙ ገንዘብ፣ በጊዜው የምታገኘው ጠቀም ያለ ዶላር ዓለምን በእጇ እንዳደረገች እንዲሰማት ያደርጋት የነበረ ቢሆንም ፖሊሶቹ እጇ ላይ ካቴናውን ሲያጠልቁና በእነሱ ዓለም ቁጥጥር ስር ያለአንዳች ረዳት መግባቷን ስትመለከት የመጣሁበት የሕይወት ጉዞ ትርጉሙ ምንድን ነው ብላ እንድትጠይቅ አደረጋት። በእርግጥ የትኛውም ምድራዊ ኃይል ዓለምን ዝንፍ ሳይል መቆጣጠር እንደማይችለው ሁሉ የገንዘብ አቅምም የተገደበ እንደሆነ የተረዳችውም በዛች ቅጽበት ነበር። ምክንያቱም የሰበሰብኩት ከልክ በላይ የተከማቸ ሀብት ስብራቱን ለመጠገን የማይጠቅም እንደሆነ ተገነዘብኩ ትላለች። በእጽ ዝውውርና በሕገወጥ የገንዘብ ዝውውር ጥፋተኝነቷ ተረጋግጦ ውሳኔ እየጠበቀች ባለችበት ጊዜ ዓለም ሁሉ እንደከዳት አሰበች። ከዚህ በፊት አስታውሰው የማታውቀውን አምላኳን እየጠራች ከዚህ መዓት እንዲያወጣት ቀን በቀን መማፀን ጀመረች። በዚህ ጊዜ ላይ ሆና ጄም ኬር ለጸሎት መቆምን ተለማመደች። ያኔም በፈጣሪ ክንዶች ላይ እንዳለች ማሰብን ተማረች። ለእስር ቤት ጓደኞቿ ታሪኳን ሁሉ በመንገር ከሕይወቷ እንዲማሩ ማድረግ፣ ከዛም በላይ ወደ እግዚአብሔር እንዲቀርቡ ማበረታታት የየዕለት ስራዋ አደረገችው። ጄም ኬር በጊዜው እስከ 25 ዓመታት የሚደርስ እስር ይፈረድባታል ተብሎ ተገምቶ የነበረ ቢሆንም ያ ሳይሆን ቀርቶ የ15 ዓመታት እስር ተፈረደባት። ጄም ኬር ፍርዱንም በጸጋ ተቀብላ የእስር ጊዜዋን ከቀደመ ሕይወቷ በተለየ መልኩ ማሳለፍ ቀጠለች። በእስር ቤት ውስጥ በጸሎትና ሌሎችንም በምግባር ለማነጽ ጥረት እያደረገች ባለችበት ጊዜ ደግሞ ሕይወት በሌላ ታምር አስደመመቻት። በእስር ቤት ሆና ቴሌቪዥን እየተመለከተች ባለችበት ጊዜ ፍጹም እሷ መሳዩን ልጇን በ skateboard ወይም ከሰርከስ ስፖርቶች አንዱ በሆነ ውድድር አሸናፊ ሆኖ ሲሸለምና ሲሞካሽ ተመለከተች። ሞስሌ የተባለው ልጇ ከዓለም ሀገራት የተውጣጡ የ skateboard ተወዳዳሪዎች በተሳተፉበት ውድድር ላይ ተሳትፎ አንደኛ መውጣቱን በቴሌቪዥን መመልከቷ ሕይወቷ ላይ ሌላ የተስፋ ፍንጣቂ አበራላት። በኩራት "ይሄ እኮ የኔ ልጅ ነው" ስትል በእስር ቤት ውስጥ በዙሪያ ላሉ ታራሚዎች በጩኸት ነገረቻቸው። ጄም ኬር ቶምሰን በእስር እንድታሳልፍ ከተፈረደባት 15 ዓመታት ውስጥ 12ቱን ዓመታት እንደጨረሰች እንደ አውሮፓ አቆጣጠር በ2005 ከእስር ተፈታች። ይህ ደግሞ ህገወጥ ስራን በመስራት ሀብት ለማካበት ስትል የተወችውን ቤተሰባዊ ህይወቷን ሁሉ ዳግም ለመኖር እንድትጓጓ አደረጋት። ሁለተኛ የመኖር ዕድል ተሰጠኝ ስትልም ሁኔታውን ገልጸዋለች። በዚህ መሰረትም ከልጇ ጋር ህይወትን ማጣጣም ጀመረች። በብዙ ይቅርታ ፈጣሪ አስቦኛል የምትለው ጄም ኬር ቶምሰን ከጊዜያት በኋላ ዳግም ቻምፔርስተን ከተባለ ሰው ጋር በትዳር ተጣመረች። ስለ ራሷ ስትናገር በሕይወቴ ውስጥ የከፉ ከሚባሉት ጊዜያት ጀምሮ ለ25 ዓመታት ያህል ከሚያቀኝ ሰው ጋር እንደ አዲስ ሕይወት ጀመርኩ። ይህ ለእኔ የሰላም በርን ወለል አድርጎ የከፈተ ነው ስትል ያንን የሕይወት ምዕራፍ ታስታውሷለች። ፍጹም የተረጋጋና ሰላማዊ የሆነ የትዳር ሕይወት፣ የሚናፈቅ የቤተሰብ መልክን በዚህ ጊዜ ላይ አጣጥሜያለሁ የምትለው ይቺ ሴት ለብዙዎች ከከፋ ሕይወት የመውጣት ምክንያት መሆን ችላለች። የራሷን ማዕከል በማቋቋምም ብዙዎች ከእጽ ሱሰኝነት እንዲወጡ፣ አዘዋዋሪዎችም ከድርጊታቸው እንዲታቀቡ ለማድረግ በብርቱ ሰርታለች። እንዲህ ባሉ ችግሮች ምክንያት ስራ አጥ ለሆኑትም የመሰረተችው ማዕከል መፍትሄ አፈላላጊ ሆኖ ታሪክ ለዋጭ ስራን መስራት ችላለች። ጄም ኬር ቶምሰን በብዙ ውጣ ውረድ የተሞላውን የህይወት ተሞክሯን ሁሉ ባገኘችው አጋጣሚ ከመናገር አልፋ ለብዙዎች ሌላ የህይወት ዕድልን የሚሰጥ፣ በእሳት ከመጫወታቸው በፊት እንዲያስቡበት የማስጠንቀቂያ ደውል ይሆን ያለችውን ሌላ ተግባር አሰበች። በዚህ መሰረትም Queen Pin በሚል አርዕስት ግለ ታሪኳን የሚያትት መጽሐፍ ጽፋ በማሳተም ለንባብ አበቃች። ጄም ኬር ቶምሰን ሁሌም አንድ ነገር ትላለች። እኔን ስትመለከቱ ድንቅ ተአምር እንዳያችሁ ይሁንባችሁ። በእርግጥ እኔ መሞት የነበረብኝ ብዙ ካሳ የሌላቸው ጥፋቶችን ያጠፋው ሰው ነኝ። ግን ያ ሁሉ ቀርቶ በሚያስገርም ሁኔታ በሕይወት አለሁ። ለዛውም ከቀደመ ምግባሬ በተለየ መልኩ ሰዎችን ከጥፋት እያዳንኩና የፈጣሪን ተአምር እየመሰከርኩ ነው። ዛሬ በሕይወት ያለሁት በአስቸጋሪ ሁኔታዎች ውስጥ ሁሉ ተስፋ እንዳለ ለመመስከር ነው። እኔ የምኖረው ሕይወት ድል ከማድረግና ከማሸነፍም በላይ ነው ስትል ተናግራለች። America's Most Evil Gangster፣ Drug Lords ና ሌሎችም አነጋጋሪ አርዕስት የተሰጣቸው ዘጋቢ ፊልሞችም በጄም ኬር ቶምሰን ሕይወት ዙሪያ ተሰርተዋል። ፈጣሪ እንድታውቁት ሲፈልግም በሕይወታችሁ ውስጥ ጣልቃ ይገባል። የሚያስገርም የሚያስደንቅ የሕይወት ለውጥም ይሰጣችኋል። እናም በፈጣሪ ዘንድ ይህንን ሰላም ፈልጉ። የአነጋጋሪዋ የአንድ ወቅት አደገኛ ዕፅ አዘዋዋሪ፣ የሌላ ጊዜ የሃይማኖት ሰባኪና መምህርት ጄም ኬር ቶምሰን የሁል ጊዜ መልእክት ነው። የዛሬውን በዚሁ አበቃን። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።